Okay, እንዴት ናችሁ? So ሻሮን ነኝ። እንዴት ነው ዛሬ በተነጋገርነው መሰረት top down analysis የምንሰራው ከ daily ጀምሮ እስከ 5 minute ድረስ የሚለውን so በዚህ ቪዲዮ ቀለል አድርጌ አሳያችኋለሁ ማለት ነው። So እንደዚህ አይነት content የሚመቻችሁ ከሆነ subscribe አድርጉ፣ plus ደግሞ notification bell ኧን on ላይ አድርጉ። ይህም ቪዲዮ make sure like ማድረጋችሁን። So ወደ analysis ኡ እንገባለን። So daily chart ላይ እንደዚህ ነው የምንመጣው። So daily chart ላይ በምንመጣበት ጊዜ so gold ን ወደ ታች በምናይበት ጊዜ impulsive የሆነ move ወደ ላይ እያሳየ ነበር። So ከተወሰነ impulsive movement በኋላ ምንድነው ያደረገው? Consolidate እያደረገ ነበር። So ወደ ጎን ነበር እየሄደ የነበረው። ስለዚህ ምንድን ነው የምናደርገው እኛ high እና low ውን mark እናደርጋለን። እዚህ ጋር እንደምታዩት በ wick ሰብሯት ነበር። ቺን wick ግን እኛ ስለማንጠቀማት so body ነው የምንፈልገው። እዚህ ድረስ በ body break አድርጎልናል ማለት ነው። ስለዚህ እዚህ ድረስ በ body break ሲያደርግ buy side liquidity ተወሰደ እንላለን፣ ወይም ደግሞ daily break of structure ፈጥሯል ማለት ነው gold። ስለዚህ daily structure ወይም ደግሞ daily break of structure ከፈጠረ በኋላ high እና low ውን ማወቅ ይኖርብናል። So እዚህ ጋር እንደምታዩት daily high ኣችን ነው። So daily high ብለን mark እናደርጋለን። ከስር ደግሞ daily low ብለን mark እናደርጋለን ማለት ነው። ስለዚህ daily high ኣችንን እና low ኣችንን ካወቅን በኋላ ምንድን ነው የምናደርገው? Premium እና discount zone ኑን ወይም ደግሞ PD array የሚባለውን concept ለማወቅ Fibonacci ወይም Fib ን በመጠቀም ከ high እስከ low ከዘረጋን በኋላ horizontal line ኣችንን equilibrium ላይ በማድረግ premium እና discount zone ኑን ለማወቅ እንሞክራለን ማለት ነው። So እንደምታዩት price አሁን ያለበት so premium zone ላይ ነው። ስለዚህ so ግን break ካደረገ በኋላ ወይም high እና low ን mark ካደረግን በኋላ price ወደ equilibrium ኡ ተመልሶ ማለትም discount zone ውስጥ ገብቷል የሚለውን check በምናደርግበት ሰዓት so በምታዩት መንገድ discount zone ውስጥ ገብቶ አንድ point of interest ን በመጠቀም የት ድረስ መጥቷል? እስከ premium zone ኑ ድረስ ፓምፕ አድርጓል ማለት ነው። ስለዚህ እቺን order block ተጠቅሞ price እዚህ ድረስ መጥቷል ማለት ነው። ስለዚህ ምንድነው ሌላም የተፈጠሩ ከስር order block ኦች አሉ። እነዚህን order block ኦችን አንጠቀማቸውም ወይም mark ማድረግ አይኖርብንም ማለት ነው። ስለዚህ አሁን gold ያለበት currently ምን ላይ ነው? ሌላ order block ላይ ነው ማለት ነው። እዚህ ጋር የምታዩት ሌላ order block አለ። ይሄ order block ከ trend ውጪ ነው። ያን ያክል valid ይሆናል ወይም ደግሞ እዚህ ጋር የምታዩትን daily low ን break ያደርጋል ብለን expect ማድረግ የለብንም ማለት ነው። Because ከ trend ውጭ ስለሆነ ማለት ነው። So ብዙ ጊዜ እንደዚህ ከ trend ውጭ የምታገኟቸው point of interest ኦች ለምንድን ነው የሚጠቅሙት? So fill ያልተደረጉ fair value gap ኦችን fill ለማድረግ ነው የሚጠቅሙን ማለት ነው። ስለዚህ ይህን ከግምት በማስገባት ምንድን ነው የምታደርጉት? So order block ውስጥ በመግባት ወይም ከ trend ውጭ የነበረው order block ውስጥ ገብቶ so fill ለማድረግ ከወረደ በኋላ ምን አይነት point of interest ኦችን አግኝቶ price ወደ ላይ ፓምፕ ሊያደርግ ይችላል የሚሉትን ነገሮች mark እናደርጋለን። So እነሱን mark በምናደርግበት ጊዜ እዚህ ጋር የምታዩት አንድ breaker block እናገኛለን ማለት ነው። So ይህን breaker block mark እናደርጋለን። So እንደምታዩት ይህን breaker block mark በምናደርግበት ሰዓት gold መጥቶ እችኛዋን breaker block tick አድርጎ ወደ ላይ ወጥቷል ማለት ነው። ስለዚህ በምታዩት መንገድ breaker block ውስጥ ገብቶ ስለሆነ የወጣው valid ነው። ከዚህ በኋላ gold ን expect የምናደርገው ምንድነው? አሪፍ የሆነ move እንዲያሳየን ነው ማለት ነው። So አሁን daily outlook ኣችን ይሄንን ይመስላል። So expect ያደረግነው ምንድነው? እችኛዋን fair value gap ኦችን ወይም ደግሞ imbalance ኦችን ሞልቶ so ወደታች drop ካደረገ በኋላ እዚህ ጋር እንደምታዩት ምን አግኝቷል? Breaker block አግኝቷል። አሪፍ breaker block ስላገኘ so gold አሪፍ የሆነ move ወደ ላይ ይሰጠናል ብለን so ይሄን daily high ድረስ እስከሚወስድ እንጠብቃለን ማለት ነው። Already አሁን እዚህ ጋር ነው ያለው። So ከዚህ በኋላ አሪፍ የሆነ movement እስከ bullish movement daily high እስከሚወሰድበት ድረስ ሊሄድ ይችላል። አለበለዚያም ደግሞ እዚህ ጋር የምታዩትን daily order block tick ለማድረግ drop ሊያደርግም ይችላል ማለት ነው። አሁን ቀጥታ ወደ 4 hour time frame ኣችን እንወርዳለን። So daily time 4 hour time frame ኣችን ላይ ነው ያለነው አሁን። ስለዚህ 4 hour ላይ ደግሞ የምናያቸው ነገሮች ምንድን ነው? እዚህ ጋር ምንድን ነው የፈጠረው? So እንደምታዩት break አድርጓል። ይሄ break ያደረገበት ወይም ደግሞ እዚህ ጋር የ 4 hour chart ን break ያደረገው ከየት ጋር ነው ብትሉኝ፣ so እንዳያችሁት ቅድም discount zone ውስጥ ገብቶ ነበር gold። So ያቺን discount zone ለማሳየት ያክል ነው ማለት ነው እዚህ ድረስ የመጣው። እና so ይሄን break አድርጎ MSS ፈጥሮ so ወደ ላይ move እያደረገ ያለው ማለት ነው። ስለዚህ so እዚህ ጋር እንደምታዩት BOS አድርጓል ወይም ደግሞ break አድርጓል structure። ይሄን ለምሳሌ BOS ብንለው እዚህ ጋር የምታዩት ደግሞ MSS የሚፈጥርበት ወይም ደግሞ 4 hour high ነው ማለት ነው። የ 4 hour high So gold እዚህ ጋር በሚገባ ሰብሮታል ማለት ነው። So 4 hour high ን ሲሰብር ደግሞ ምን እንላለን ማለት ነው? እኛ MSS እንላለን ማለት ነው። ወይም ደግሞ market structure shift በ 4 hour ላይ ተፈጠረ ማለት ነው። ስለዚህ አሁን 4 hour ላይ market structure shift ከፈጠረ በኋላ gold ምን አይነት movement ነው የሚያሳየው? ይሄን daily high እስከሚሰብር ድረስ አሪፍ የሆነ ወደ bullish movement ያሳየናል ማለት ነው። ስለዚህ እነዚህን ከዚህ በፊት የነበሩ previous ላይ የነበሩ movement ኦች ስለሆኑ እናጠፋቸውና gold ወደዚህኛው chart ኣችን እንመጣለን ማለት ነው። So እዚህ ጋር ነው በደንብ ማየት የሚኖርብን ማለት ነው። So እዚህ ጋር የምናየው ምን አለ? አንድ point of interest ወይም order block እዚህ ጋር እናገኛለን። Gold ይሄን order block ተጠቅሞ ምን ያክል move አድርጓል የሚለውንም እናያለን። So እቺን order block ካያችሁ በኋላ so daily ላይ የነበሩ chart ኦችን visibility በመጠቀም አጥፍተናቸዋል። So ስለዚህ daily ላይ የነበሩ chart ኦችን እዚህ ጋር እንዳታዩቸው ወይም daily ላይ የነበሩ እነዚህ order block ኦችን ምናምን mark ያደረግናቸውን daily 4 hour ላይ አታገኙም፣ 1 hour ላይ አታገኟቸውም። So የተለየ ነው ማለት ነው፣ ሌላ ነገር ነው የምታዩት። ስለዚህ እዚህ ጋር የምታዩትን mark ካደረግን በኋላ gold እዚህ ጋር ገብቶ drop አድርጓል በሚገባ፣ የ news ም effect ም ነበራቸው። So እንደዚህ ካደረገ በኋላ ምን አለ? So እዚህ ጋር የምታዩት ሌላ sell side liquidity ተወሰደ ማለት ነው። High ነበረው፣ low ነበረው gold። So እዚህ ጋር 4 hour ላይ sell side liquidity ተወሰደ። So SSL እንላለን ማለት ነው። So ይሄን ካልን በኋላ ምንድነው high እና low ነበረው። እዚህ ጋር high ነው፣ እዚህ ጋር low ነው፣ እዚህ ጋር high ነበር። So ከዚህ እስከዚህ Fibonacci ብንዘረጋ so price አሁን ያለው ምን ላይ ነው? Discount zone ላይ ነው ማለት ነው። So right, discount zone ላይ ስለሆነ ያለው ለምንድን ነው የምንጠብቀው? እስከ premium zone ውስጥ ያለውን order block ኦችን ወይም እነዚህን point of interest የምንላቸውን መጥቶ take እንዲያደርግ ቢያንስ እንኳን እስከዛ እንጠብቃለን። ግን እኛ expect የምናደርገው ምንድን ነው? ይሄን daily 4 hour high ን break እንዲያደርግ ነው ማለት ነው የምንጠብቀው። ስለዚህ እዚህ ጋር እንደምታዩት already liquidity sweep ተደርጓል ወይም ደግሞ sell side liquidity በሚገባ ተወስዷል። Sell side liquidity ከተወሰደ በኋላ ምንድን ነው የምንጠብቀው? So sell side liquidity ተወሰደ ማለት retail trader ኦች fake out ተደርገዋል ማለት ነው። ስለዚህ so ያ በሚፈጠርበት ጊዜ እኛ የራሱን የሆነ movement እንጠብቃለን ከ market ኡ ማለት ነው። ስለዚህ አሁን ላይ እንደዚህ አይነት movement ነው ያለው። የምንጠብቀው ምንድን ነው? ይሄኛውን 4 hour high እንዲወስድልን ነው ማለት ነው። ስለዚህ እዚህ ጋር ምን አለ? 4 hour low አለው። ግን ይሄ wick ብቻ ስለሆነ ያን ያክል expect አድርጋችሁ እንዳትጠብቁ። ስለዚህ አሁንም gold ላይ የምንጠብቀው movement ምን አይነት movement ነው? Bullish የሆነ movement ነው ማለት ነው። So ቀጥታውን ወደ 1 hour እንሄዳለን ማለት ነው። So እንግዲህ 4 hour time 1 hour time frame ላይ በምንመለስበት ጊዜ so 1 hour time frame ላይ እዚህ ጋር clear የሆነ chart ነው የምናየው። ስለዚህ ከዚህ በፊት የነበሩ so እዚህ አካባቢ ጋር ከዚህ በኋላ የነበረው movement ለማየት እንሞክር ማለት ነው። Just አሁን ላይ currently የተፈጠረ ነገር ስለሆነ የምንፈልገው ማለት ነው። ስለዚህ እዚህ ጋር ምን አለልን? Sell side liquidity ተወሰደ daily ላይ እንደነበረው ማለት ነው። So sell side liquidity ሲወሰድ so የተወሰነ ያክል drop አደረገና gold so በድጋሚ እዚህ ጋር ያሉትን order block ኦችን ተጠቅሞ ምን አደረገ? ወደ ላይ ፓምፕ አደረገ ማለት ነው። So እዚህ ጋር እኛ trade ኦችን ገብተን ነበር። So live ላይ ነበር trade ያደረግነው። እዚህ ጋር እንደምታዩት አሪፍ የሆነ movement ወደ 135 pips አካባቢ ነበር የወሰድነው ከ market ኡ ማለት ነው። So እንደነገርኳችሁ እዚህ ጋር ነበር የገባነው trade ኡን። So እሱን so በሌላ ቪዲዮ trade breakdown ላይ የምናይ ይሆናል ማለት ነው። So እቺን sell side liquidity፣ እቺን buy side liquidity ከተወሰደ በኋላ so gold ድጋሚ ይሄኛውን እንደ buy side liquidity ተጠቅሞ take ያደርጋታል ብለን በ full body እያሰብን ነበር። So ያንን gold አሳየን ማለት ነው። ስለዚህ እዚህ ጋር ምን ተፈጠረ? Buy side liquidity ወሰደ ማለት ነው። So ከዚህ buy side liquidity በኋላ ምንድን ነው የሚያደርገው? Gold የተወሰነ ያክል drop ያደርግና so point of interest ኦችን ተጠቅሞ plus ወደ ላይ ፓምፕ ያደርጋል ብለን ነበር expect ያደረግነው። So ያ ደግሞ እንዴት እንደሆነ እና በምን ምክንያት ግራ የሚያጋቡ movement ኦችም አሉ። ግራ የሚያጋቡ candle ኦች እዚህ ጋር የምታዩት red candle፣ sorry፣ እዚህ ጋር black ነው። Just red candle ማለት so drop ያደረገ ወይም bearish move ነው ማለት ነው። ስለዚህ እንዴት እንደተፈጠረ ምናምን በምን ምክንያትም happen እንዳደረገ እናያለን ማለት ነው። ስለዚህ so እዚህ ጋር buy side liquidity ከወሰደ በኋላ price ሌላ ምን ፈጠረ? እዚህ ጋር ሌላ high ፈጠረ፣ እዚህ ጋር ደግሞ ሌላ low ፈጠረ ማለት ነው። So ይሄ daily ላይ የነበረ ነገር ነው ማለት ነው። So the same የሆነ ነገር ነው እዚህ ጋር እያያችሁ ያላችሁት። Daily ላይ ያሳየኋችሁን 1 hour ላይም እየደገምኩት ነው። So ተመሳሳይ የሆነ ነገር ስለተፈጠረ ማለት ነው። So ይሄ daily ላይ የ 1 hour high ከተወሰደ በኋላ ሌላ high እና low ፈጠረ። ግን So valid የማይሆንበት ምክንያት ምንድን ነው? ይሄ 1 hour ላይ የተፈጠረው ሌላ break ለምንድን ነው? So Fibonacci በምዘረጉበት ጊዜ ከዚህኛው low እስከ ላይኛው high ድረስ እስከምዘረጉበት ጊዜ ምንድን ነው premium እና discount zone ወይም ደግሞ PDR የሚባለውን concept so አላሟላም ማለት ነው ይሄ trend። Because ለምንድን ነው ያላሟላበት ምክንያት? አሁን currently gold ያለው ወይም ደግሞ high እና low mark ካደረግን በኋላ gold የተመለሰው ምን ላይ ነው? Low ላይ ነው ወይም ደግሞ premium zone ላይ ነው ማለት ነው የተመለሰው። ገና discount zone ውስጥ አልገባም። So እኛ ግን expect ስናደርግ የነበረው ምንድነው? እዚህ ጋር የምታዩትን order block እንደ point of interest በመጠቀም so እዚህ ጋር gold አሪፍ የሆነ move አሳይቶን so ወደ ላይ ፓምፕ ያደርጋል ብዬ ነበር expect ያደረግኩት፣ like እንደዚህ ማለት ነው። So ግን ይህ ያልሆነበት ምክንያት ምንድነው? እዚህ ጋር የምታዩት order block አለ፣ ግን ምንድነው premium zone ውስጥ ነው ያለ። ስለዚህ ያን ያክል valid አይደለም ማለት ነው። ስለዚህ ይሄን ቢጠቀምም so ምንድነው ማለት ነው የሚያደርገው gold so ያችኛዋን እዚህ ጋር የምታዩትን order block ተጠቅሞ ግን so የተወሰነ ወጣ ካለ በኋላ እዚህ ጋር break አረገ። So 1 hour break ፈጠረ ማለት ነው። So ከዛም በኋላ high እና low mark ስናደርግ ይሄኛው low ይሆናል፣ ይሄኛው high ይሆናል ማለት ነው። ግን ይሄኛው እንደነገርኳችሁ valid አይደለም፣ አንጠቀመውም ማለት ነው። ስለዚህ ይሄን የማንጠቀመው ከሆነ high እና low የቱ ነው ካልን so high የሚሆነው እዚህ ድረስ እናመጣና high ኣችን የሚሆነው የትኛው ነው? እዚህ ጋር የምናየው high ነው ማለት ነው። ይሄኛው ምን ይሆናል? የ 1 hour high ኣችን ነው። Low የምንለው ደግሞ ይሄ ነው ማለት ነው። 1 hour low ኣችን ደግሞ ይሄ ነው ማለት ነው። ስለዚህ high እና low ን ካወቅን በኋላ እዚህ ጋር ምን አደረገ? Price መጣና በሚገርም ሁኔታ በ news ስለሆነ news effect ነው drop አደረገው። So እንዳያችሁት so NFP ነበር አርብ ዕለት፣ NFP news buy ነበር። So ግን ከ buy በኋላ ምን የሚባል time አለ? So reversal time የሚባል ነገር አለ። So reversal time ማለት news ከወጣ በኋላ ለምሳሌ news bullish የሆነ move ከነበረው so reversal time ኡን ደግሞ ተጠቅሞ so bearish የሆነ move ነው የሚያሳየው ማለት ነው። ስለዚህ ያንን ከግምት ውስጥ በማስገባት gold drop አደረገ reversal time ኡን ጠብቆ ማለት ነው። ስለዚህ እዚህ ጋር ምን ፈጠረ? MSS ፈጠረ እንላለን ማለት ነው። So MSS ፈጠረ ስንል በ news ስለሆነ effect ኡ so እኛ የት ድረስ ነው የምንጠብቀው ማለት ነው? እዚህኛው order block ድረስ መጠበቅ ይኖርብናል ማለት ነው። So order block ኳን mark እናደርጋለን እዚህ ጋር ያየናትን። So ከዛ በፊት ግን premium እና discount zone ኡን ማወቅ ስለሚኖርብን ከ high እስከ low ድረስ mark እናደርጋለን። So premium እና discount zone ኡን ወይም ደግሞ PD array ን ለማወቅ ማለት ነው። So mark በምናደርግበት ጊዜ ምንድን ነው እዚህ ጋር የምታዩት equilibrium ኣችን ነው። So እዚህ ድረስ ይመጣል ብለን expect እናደርጋለን ከዚህ premium zone ውስጥ ማለት ነው sell drop ለማድረግ። ስለዚህ ከዛ በፊት ግን ምን አለ? እዚህ ጋር የፈጠረልን MSS አለ። So እነዚህን MSS ኦችን ተጠቅመን gold ን እስከ ድረስ መያዝ እንችላለን ማለት ነው። እስከ equilibrium ድረስ buy position መያዝ እንችላለን። So የራሳችንን risk ወስደን ማለት ነው። So confirmation ኦችን በጣም ብዙ confirmation ማየት ይኖርብናል። ዝም ብለን gold buy የምንገባ ከሆነ manipulate እንደረጋለን። Plus ደግሞ 1 hour chart ስለሆነ pips ኡም stop loss የምታስቀምጡት በጣም wide ነው የሚሆነው ማለት ነው። ስለዚህ እስከ 2453.767 ድረስ gold ን buy መያዝ እንችላለን ማለት ነው። ግን ከዛ በፊት የምናያቸው confirmation ኦች አሉ። እነዛን confirmation ኦችን so 15 minute እና 5 minute ላይ በመግባት እንፈልጋለን ማለት ነው። So አሁን ቀጥታ ወደ 15 minute እንወርዳለን ማለት ነው። So ወደ 5 minute time frame ስንወርድ ደግሞ እንደምታዩት እዚህ ጋር ምን አለ? MSS ወይም ደግሞ የ 5 minute MSS የተፈጠረበት ቦታ እዚህ ጋር አለ ማለት ነው። So ይሄን MSS ደግሞ break ካደረገ በኋላ gold so ምንድነው happen ያደረገው? ወደታች ከተወሰነ retracement በኋላ expand ነው ያደረገው ማለት ነው። ስለዚህ እዚህ ጋር አሁን ለምሳሌ premium እና discount zone ኡን ለይታችሁ so gold አሁን የት ላይ ነው mitigate አድርጎ የወጣው ካልን እዚህ ጋር የምታዩትን order block ኦችን ተጠቅሞ ነው ማለት ነው የወጣው። ስለዚህ እነዚህን order block እንደ point of interest በመጠቀም በደንብ ወደ ላይ push አድርጓል ማለት ነው። So ይሄን order block mark እናደርግና እንደምታዩት valid የሆነ order block ነው፣ plus discount zone ውስጥ የምናገኘው ነው። ስለዚህ gold እዚህ ጋር buyer ኦች ባይገቡ ከዚህም በኋላ እስከ የት ነው የሚጠብቁት? ቅድም እንዳልኳችሁ እስከ order block ኡን መጠበቅ እንችላለን። Plus ደግሞ እስከ ቅድም እንደነገርኳችሁ እስከ equilibrium ኡ ድረስ መጠበቅ እንችላለን ማለት ነው። So ይሄ እኛ የገባነው trade አይደለም። So በዚህ መንገድ buyer ኦቹ ገብተዋል እያልኩኝ ነው ያለሁት ማለት ነው። ስለዚህ ከዚህ በኋላ እኛ የምንጠብቀው የት ድረስ ነው ማለት ነው?
እንደነገርኳችሁ እዚህ ጋር የምታዩት consolidation የት consolidation ነው? So 15 minute ላይ ያሳየኋችሁ order block ነው ማለት ነው። ምን ላይ ያለ order block? Premium zone ላይ ያለ order block። እዚህ ጋር ደግሞ ያያችሁት ምንድነው? Fair value gap ነው ማለት ነው። Sorry፣ እዚህ ጋር ያያችሁት ደግሞ premium discount zone ውስጥ ያለ fair value gap ነው እዚህ ጋር የምታዩት። Plus ደግሞ እዚህ ጋር ምንድነው ያልኳችሁ? Breaker block አለ። Breaker block plus fair value gap unicorn model የሚል ICT ላይ ስትራቴጂ ወይም ደግሞ trade የምታደርጉበት ስትራቴጂ ይሰጣችኋል ማለት ነው። Unicorn model የሚል ማለት ነው። ስለዚህ እስከ ድረስ ነው አሁን የምናየው gold ን። እዚህ ድረስ መጥቶ፣ ለምሳሌ እዚህ ድረስ መጥቶ consolidate ካደረገ በኋላ so like እንደዚህ expand ያደርጋል፣ ወይም ደግሞ ሌላኛው ምንድነው? እዚህ ድረስ መጥቶ like እንደዚህ expand ያደርጋል ብለን ነው expect የምናደርገው ማለት ነው። ስለዚህ እችኛዋን mark ያደርጋል ብዬ እኔ በፍጹም አላስብም አሁን ባለበት area። ስለዚህ እነዚህ mark ስለማያደርግ gold so እንትን በሉና just ይሄኛውን stop loss ኣችሁን manage ለማድረግ ምናምን ተጠቀሙበት። So አሁን ላይ ግን gold expect የምናደርገው እንደዚህ አይነት move ነው ማለት ነው። ስለዚህ ይሄ ነገር so 100% real ሊሆን አይችልም። So ስለዚህ እናንተ ናችሁ scalp የምታደርጉ ሰዎች፣ በጣም scalp የምትችሉ ልጆች ልትኖሩ ትችላላችሁ። So እናንተም በሚገባ scalp የምታደርጉ ከሆነ አሪፍ የሆነ reward ይዛችሁ ትወጣላችሁ ብዬ አስባለሁ። So አሁን በሰራሁላችሁ weekly analysis መሰረት፣ so weekly analysis ስንል ምን ለማለት ነው? ሳምንቱ ሙሉ gold ወዴት ሊሄድ ይችላል የሚለውን እንዳወቃችሁበት ተስፋ አደርጋለሁ። ድጋሚ ቪዲዮውን ማክሰኞም ሮብም እያደረጋችሁ እስከ አርብ ድረስ ብታዩት so clear የሆነ ነገር ታገኙበታላችሁ ብዬ አስባለሁ። Just እኔ በዚህ መንገድ ስለሆነ trade የማደርገው ማለት ነው። ስለዚህ so የዛሬው ቪዲዮ ይሄንን ይመስላል። ተደስታችኋል ወይስ አልተደሰታችሁም የሚለውን ነገር so በቪዲዮ comment ላይ አሳውቁኝ ማለት ነው guys። So ከወደዳችሁት like ማድረጋችሁን አትርሱ። Okay፣ ሰላም ነው።